ሰምታችኋል አይደለም? ፍቅርና ፉአድ ፍቅረኛሞች ነን፣ በቅርብ ልንጋባ ነው ብለው አባይ ቲቪ ላይ ተናገሩ። በትልቅ በትልቅ social media ማለት ነው። እና ብዙዎቻችሁ ርር ድብን ብላችሁ ሙስተሽፋም የገባችሁ አላችሁ ተባለ። ቲክቶክ ላይ በጣም ተናዳችሁ እዛ ሄዳችሁ እንዳታዩ እያላችሁ አዋጅ እያላችሁ ነበረ አሉ። የዩቲዩብ ስራ መቼም አታውቁትም። እንደው ቲክቶክ ላይ እንደው ደንዝጣችኋል። እዛ ውላችሁ እያደራችሁ ምንም ማድረግ አይቻልም። ቀረቡ ቀረቡ ታየላቸው የማዳም ቅመሞች ፍቅራቸውን ገለጹላቸው። ከዛም የበለጠ ለ2 ሰዓት ያክል ነበረ private የተቀመጠው። አረ ልቀቁልን እያሉ እዛው አድረው ማዳም ራሱ ስጠራቸው ምንም አልሰማም ብለው ጆሯቸውን ቆንጥጣ ነው ወደ kitchen ያስገባቻቸው አሉ አሉ አሉ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁ አለ አልሐምዱሊላህ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችንን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን ያልኩኝ ዛሬ እንግዲህ በፈዋድና በፍቅር ያው አንዳንድ ነገሮች ለማለት መጥቻለሁ። ደስም ብሎኛል። ቅርም ያለኝ ቦታ አለና እስከ መጨረሻው ሳታዳምጡ comment አታስቀምጡ። እኔ ስድብ አልወድም። በነገራችን ላይ የቤቴ ሰዎች ትንሽም ብትሆኑ በጣም ጨዋ ናችሁ ማለት ነው። ልክ እንደ ሀቢባ የማሮቼ፣ ፍቅሮቼ፣ ውዶቼ፣ ሁሉ ነገሮቼ እንደ ሀቢባ ተከታዮች በጣም ምርጥ ምርጥ ሰዎች ናቸው ያላችሁና አትሳደቡ ማለት ነው። በነገራችን ላይ መጥፎ ነገር እኮ ሰርቼ አላቅም። ያው ትንሽ ትክክለኛ ነገር የተናገረ ሰው ለምን እንደሆነ አላቅም፣ ሀበሻ አይወድም ወሬ የሚዘልፍ የሚሳደብ ምናምን። አቤት የሚሳደብ ሰው እይታው፣ አረ ጉድ እኮ ነው። እኔ ግን አልሳደብም። ለማንኛውም ወዳችኋለሁ። ከብዛቱ ጥራቱ መጥፎ ነገር ሰርታችሁ ብዙ እይታ ከሚኖራችሁ ጥሩ ነገር ሰርታችሁ በቃ አእምሯችሁን ማሳረፍ ከባድ ነገር ነው፣ በተለይ በዚህ ዘመን ማለት ነው። ለራሳችሁ እረፍት ይሰጣችኋል። እና ትናንትና አባይ ቲቪ መጀመሪያ በእንደዚህ አይነት ቦታ ተገኝቼ እስከ መጨረሻ ሳዳምጥ ማለት ነው። ማለት ዩቲዩበሮችን አብዛኛው አልከታተላቸውም። ይሄ ይጠቅመኛል፣ ነገ የሆነ ነገር እንትን እልበታለሁ፣ አእምሮዬ ላይ ያስቀምጠዋለሁ የማለውን ነገር አዳምጬ አእምሮዬ ላይ እንዲቀመጥ አልፈልግም። እና እስቲ ስለ ፍቅር ትጠይቃቸዋለች እና ምን ሊሉ ነው በማለት እስከ መጨረሻ ድረስ አዳመጥኩኝ። እንግዲህ ያው እዛው በዛው prank ም እያደረጋቸው ፈዋድ ትንሽ ይፈራል። የቤት ልጅ ይመስለኛል። ያው ታውቃላችሁ የቡታጅራ ልጆች አሁን አሁን ነው አይን አውጣ የሆኑት እንጂ ያው ሁሉም ሰው በየቤቱ በተለይ ድሮ ድሮ ተቆንጥጠን ነበረ አባት እናቶች የሚያሳድጉን። አሁን አሁን ግን ያው ከእነሱ ስር መውጣት ጀምረናል። እሱ ግን አልወጣም ይመስለኛል። ጠበቅ አድርገሽ ያዢ እውነት ከሆነ ማለት ነው። ብዙዎቻችሁም ደግሞ በ comment አንቺም የአንቺን ሃይማኖት አስተምሪው እሱም ያንቺን ሃይማኖት ያስተምርሽና ከዛ በኋላ በወደዳችሁ ትቀጥላላችሁ ያላችሁም አላችሁ። አንዳንዶቻችሁ ደግሞ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን፣ አይጠበንም ቤቴ። ኧረ ጠቧ ኑሮ ተወዷል። እንደው መንግስት በየቦታው እያፈረሰ እያፈረሰ እኮ አዲስ አበባም የነበረው ወደ ቡታጀራ ወደ ተለያዩ ስለሚገባ እኛ እንመጣለን ጠበናል። እና በየሃይማኖታችሁ ይዛችሁ ተጓዙ ለማለት እወዳለሁ። ምክንያቱም ሃይማኖት ቀይ መስመር ነው ማለት ፉአድ ሙስሊም ነው፣ ፍቅር ደግሞ ኦርቶዶክስ ናት። ማለት እሷ ቤተ ክርስቲያን ሄደው ነው ቀለበት የሚያስሩት፣ ኒካ ነው ቀለበት ነው የሚባለው አላቅም ወላ አለም። በእኛ ደግሞ ያው ኒካ ነው። ኒካ ደግሞ ከሌላ እምነት ጋር ማሰር አይቻልም። So ግን ያው ተማሩ ሲባሉ ደግሞ ያሳቀኝ ነገር ያው እነሱ የሚማሩት እኮ ውዝዋዜ ነው። ወደሱ ወደ እምነቱ ጥልቅ ብለው እየገቡ አይመስለኝም። ያው አሁን ላይ ደግሞ በጣም ሁሉም የያዘው የራሱን field ይዞ ነው የሚወጣው። አንዱ ወይ በእምነቱ ጠንካራ የሆኑ ይወጣል፣ አንዱ በትምህርት፣ አንዱ ደግሞ በቴክኒክ፣ በተለያዩ ነገሮች ማለት ነው። አላኩል ያህልን የፈለገም ነገር ቢሆን ለዩቲዩብ ከሆነ የጀመራችሁት ዩቲዩባችሁን ስሩ። ማንም ያኔ ገርፏችሁ እንድትናገሩ አያደርጋችሁም። ማለቴ ያው በዛ ሰዓት ይሄ ደግሞ ይለፈን ማለት መብታችሁ ነበር ለማለት ወዳለው። ግን ሃይማኖት ቀይ መስመር ነው። ከምንም ከምንም በላይ የተፈጠርንበት አላማችን ስለሆነ ሃይማኖታችን ቀይ መስመራችን አድርገን እንያዘው። በጥቅማ ጥቅም በምን በሆነ ባልሆነ ነገር ባንቀይረው ወይም ደግሞ ያንን እምነት በፍቅር ሳይሆን ተምረን አምነንበት ያ ትክክል ነው ብለን አስበን ካልገባን ባናደርግ ይሻላል ብዬ አስባለሁ። ሁለተኛ ደግሞ አባይ ቲቪ ያጠፋችው ነገር አለ። እሱም ምንድን ነው? ስለ ህይወት ግን እሷ አልጠየቀችም። ስለ ፍቅር ትናንትና ስለ ይቅርታ ነበር የጠየቀች። ትንሽ ያው ፍቅር ቸኮለች፣ ልጅነትም አለባት እና በጣም ብዙ ታሪኳን ተናገረች። ለታሪክ ሳይሆን የቀረበችው ያው interview ልትደረግ ነበር። ታሪኳን ግን እዛ ላይ መናገር አልነበረባትም። ትላንትና ይቅርታ ተባብለው ያለፉት ነገር ዛሬ ላይ ደግሞ መድገም አልነበረበትም። ደግመዋለች። አባይ ቲቪም ደግሞ በዛ ሰዓት ማስቆም ነበረባት። ሀቂቃ ማለት ነው። ማለት ለምን አንድ አካባቢ ልጆች ናቸው። ትላንትና ያለፈው ነው፣ ግን ለእሷ ሊሰማት ይችላል። ትክክል ነው። Social media ላይ ስትመጣ ብዙ ሰው ጠልቷታል። ፍቅርን ብዙ ሰው ብዙ ነገር ብሏታል። ዘቅዝቆ እየሰደቧት ቤተሰቧ እናቷን ሳይቀር ቲክቶክ ላይ ምንም የማያገባቸው የማይታወቁ አብርሽና ሩታ የማያውቋቸው ሰዎች በጣም ሰድበዋት፣ ዛሬ ላይ ግን ይቅርታ የጠየቋት ሰዎች አሉ። ይቅርታ የጠየቁት በይቅርታ ማለፍ፣ እሷም ደግሞ በይቅርታ አልፋ ነበርና ያ ነገር መድገም አልነበረባትም። እንግዲህ ደግመዋለች። አባይ ቲቪ ናት ጥፋተኛዋ። ማለት ይሄንን ነገር ትላንትና የጨረስሽው ነገር ስለሆነ ይሄ ነገር ሳይሆን ማንሳት ያለብሽ ይቅርታ እንዴት ታይዋለሽ፣ ይቅርታ እንዴት ይገለጻል ብላ ባጭሩ ጠይቃ ማለፍ ነበረባት። እንደ ፈዋድም ይቅርታም ባጭሩ መመለስ ነበረባት። ፍቅር ያው ልጅነቷ ነው። አላኩል ያህልን አባይ ቲቪ ደግሞ እንደዚህ አይነት ጥያቄዎችን ያው አስበሽ ብታቀርቢ ብዬ አስባለሁ። እነኚህ ልጆች አንድ ዩቲዩብ ነው እየሰሩ ያሉት። ትላንትና መጥተው ደግሞ በዩቲዩብ በሰው ፊት ብዙ ሰው በሚከተላቸው እና አብርሽም እና ቪዲዮ ሰርተው ይቅርታ አድርገናል፣ ይቅርታ ተባብለናል ብለው አልፈውት ነበርና እናንተ መድገም አልነበረባችሁም። አላኩል ያህልን commentator ኦችም ደግሞ ትንሽ ብትረጋጉ የተሻለ ነው ብዬ አስባለሁ። ምክንያቱም የፍቅርና የፈዋድ ነገር ውሸት ነው፣ ያው ትንሽ ለስራ ነው እንጂ ትናንትናም ተናግሯል። ምንም ፍቅር ሊይዘኝ አይችልም፣ እሷም ሌላ እምነት አላት፣ እኔም ሌላ እምነት አለኝና እንኳን ሊይዘኝ ሲሞክር ዳማከሴ ይዤ ነው ከእሷ ጋር ምዞረው እንጂ ይህንን ነገር በፍጹም አላደርገውም ብለዋል። እንግዲህ ሁላችንም አላህ ቀልብ ይስጠን። በአሁን ሰዓት ከእምነታችን የበለጠ ሌላ ነገር በማያገባን በማይጠቅመን ጊዜያችንን እናሳልፈዋለን። ቲክቶክ የሚባል ነገር መጣ፣ ኢንስታግራም ይላሉ፣ ፌስቡክ ይላሉ። ወደዛ ወደዛ ሲራሮጥ ጊዜው ይሄዳል። ለእምነታችን ደግሞ ሰዓት እንኳን 30 40 ደቂቃ አንሰጥም። ሁላችንም ልቦና ይስጠን። ያው አለማወቅ ብዙ ነገር ማድረግ ይቻላል። እንግዲህ ቁጥር 2 ሀቢባ ብለን እንይዝሽ ነው መሰለኝ። አላኩል ያህልን ያደርጉታል ብዬ አላስብም። ያው ትንሽ 100,000 ስትገባ ደግሞ ፉአድ በራሱ ይመጣል። የዛኔ ደግሞ ሁሉም በየተራ ሌላ ሌላ ሰው ይዞ ይመጣል። ዩቲዩብ ደግሞ አንድ ሰው ይዛችሁ ስትቀጥሉ ትንሽ ዝቅ ይላልና ያው ሁሌም አዳዲስ ሰው ይዛችሁ ስትመጡ ነው የሚሞቀው እና እሷም አዲስ ሰው ይዛ ትመጣለች፣ እሱም አዲስ ሰው ይዞ ይመጣል እና እንትኖች ደግሞ commentator ኦች ባትወነጀሉ፣ ብዙዎቻችሁ አላህን ፍራ፣ አላህን እንደዚህ በል፣ አላህን እንደዛ በል ከምትሉ ከነዛ አይነት ቦታ ርቃችሁ አላህን የሚፈሩበት ቦታ ሄዳችሁ ብታዳምጡ ብትጠቀሙ ባይነኝ። ከእኔም ጭምር ነው ይሄ ምክር። አብዛኛው ጊዜ እኔ ብያችኋለሁ፣ ሀቂቃ እውነት ለመናገር ትልልቅ ዩቲዩበሮች ቤት እንደውም ዩቲዩብ ከከፈትኩኝ ትንሽ እንኳን ቀንጨብ ያለች ነገር እሰማለሁ እንጂ ዞር ብዬ አላያቸውም፣ subscribe ም አላደርጋቸውም፣ የማይጠቅመኝ ቦታ አልውልም ማለት ነው። እና አላኩል ያህልን ብዙዎቻችን አሁን ላይ በተለይ ሁላችንም እያንዳንድ እምነት ያለን እምነቴን እወዳለሁ የምንል ሰዎች ዛሬ ላይ በጣም ሰንፈናል እና ልቦና ስጠን ለማለት እወዳለሁ። ያው ያየሁት ነገር ነው። በጣም የተሳሳቱበትም ነገር አለ። ያው የተናገሩትም ነገር በጣም ያሳዘነኝ ደግሞ አባቴ እንደዚህ የሆነ አባቴ ነው እንደዛ ስትል በጣም ነው እኔ ስታለቅስ አብሬያት ነው ያለቀስኩት። እና ያው ከባድ ነው ያለ አባት ማደግ። እኔ እንጃ አባቴን በጣም ነው የምወደው። አባቴን እስከማየው ድረስ በጣም ይጨንቀኛል። እና አላህ ሁላችንም ለሀገራችን ያብቃን። ስደት ያለን ቤተሰቦቻችን አላህ ይጠብቅልን፣ የሞቱትንም ደግሞ ጀነተል ፊርዶስ ይወፍቃቸው እያልኩኝ በዚህ ሰናበታቸዋለሁ። መልካም ቀን መልካም ውሎ ይሁንላችሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።